በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ክፍል 1። ውድ ተማሪዎቹ፣ ውድ ምዕመናን፣ ይህንን ክፍል ከማንበባችሁ በፊት በአእምሮ በማሰላሰል የሚከተሉትን ጥያቄዎች ለመመለስ ፈትኑ። ዘፍጥረት ማለት ምን ማለት ይመስላችኋል? በአካባቢያችሁ ያለውን የተፈጥሮ ሁኔታ እንዴት ትረዳችሁ? እንዴት ተፈጠረ ብላችሁ ነው የምታስቡት? ፍጥረታት ምን አይነት ትርጉም ይሰጣችኋል? ይህንን መጽሐፍ መቼ የተጻፈስ ይመስላችኋል? ይህንን ካሰብን በኋላ በዚህ ክፍል ውስጥ የፍጥረታትን ፈጣሪ ማን እንደሆነና ፍጥረታት እንዴት መቼ እንደተፈጠሩ እንመለከታለን። የብሉይ ኪዳን መጀመሪያ ኦሪት ዘፍጥረት ነው። በሊቃውንተ አይሁድ በመጀመሪያ የሚል ርዕስ ተሰጥቶታል። በዕብራይስጡ በረሸት ይባላል። ይህም በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው የተወሰደ ነው። በተጨማሪ ዘፍጥረት የሁሉ መጀመሪያ ስለሆነ ይህ ስም ተሰጥቶታል። በሰባ ሊቃናት ግን ዘፍጥረት የሚለውን ርዕስ አግኝተዋል። ይህም የዓለምን አፈጣጠር ስለሚናገር ነው። የግዕዙ ብሉይ ኪዳን የሰባ ሊቃናቱን ርዕስ አሰጣጥ የተከተለ ነው። ዘፍጥረት ማለት ስለ ዘር፣ ስለ ትውልድ የሚናገር ማለት ነው። በግሪክ ጀነሲስ ይላል። ዘር፣ ትውልድ ማለት ነው። ይህም ጠቅላላ ይዘቱን የሚገልጽ ርዕስ ነው። ኦሪት ማለት ሕግ፣ ስምዕ፣ ስርዓት፣ ቃል ማለት ነው። ኦሪት ዘፍጥረት መባሉ የፍጥረታትን አፈጣጠር፣ የፍጥረትን ስም፣ የፍጥረትን ስርዓት የሚያስተምር ማለት ነው። ፍጥረታት ለመኖርና ለመራባት ተፈጥሯዊ የሆነ ሕግ አላቸውና። ኦሪት ዘፍጥረት ጸሐፊ። የዘፍጥረት ጸሐፊ ሙሴ እንደሆነ በቤተ ክርስቲያንም ሆነ በቤተ አይሁድ ይታመናል። ሙሴ የጻፈው በአስተርእዮተ እግዚአብሔርና ከእርሱ በፊት የነበረውን ታሪክ በማሰባሰብ እንደሆነ ሊቃውንት ያስረዳሉ። ሙሴ እንዴት ሊጽፈው ይችላል የሚለው ሐሳብ የተሰጡ አስተያየቶች ሊቃውንት ያስረዳሉ። ይሄም ጽሑፉ በአብርሃም ጊዜ መኖሩ ተረጋግጧል። ጽሑፉ በአብርሃም ጊዜ መጀመሩም ብቻ ሳይሆን ጸሐፊው ሙሴ በተጨማሪ ከአባቶቹ ያገኘውን ትውፊት አስተርእዮ እግዚአብሔር አጠንክሮለታል። ትክክለኛውንና እውነቱን የጻፈው በአስተርእዮ እግዚአብሔር ነው። ኦሪት ዘፍጥረት ሙሴ ለመጻፉ የቀረበ ማስረጃ ሙሴ ሕዝቡ ከነዓንን የወረሱት በአብርሃም ቃል ኪዳን መሆኑን መግለጹ። ሁለተኛም የአብርሃም የቃል ኪዳን ምልክት የሆነው ግዝረት በሙሴ ሕግ ሆኖ መጻፉ። ሶስተኛም ሙሴ በጸሎቱ ሁሉ የአብርሃምን ታሪክና ቃል ኪዳን ሳያነሳ ጸልዮ አያውቅምና። አራተኛም እግዚአብሔር ለሙሴ ሲገለጥ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እኔ ነኝ ብሎታል። ይህም ማለት ሙሴ የአባቶችን ታሪክ ያውቅ ነበር ማለት ነው። ምክንያቱ አገላለጹ ታሪካቸውን አስቀድሞ እንደሚያውቅ ያስረዳልና። የዘፍጥረት ዓላማ ምንድን ነው? የኦሪት ዘፍጥረት ዓላማ እግዚአብሔርን የፍጥረታትን ሁሉ ምንጭና መሰረት አድርጎ መናገር ነው። እግዚአብሔር የሁሉ ፈጣሪ መሆኑን ማስረዳት ነው። እግዚአብሔርን በስራው ይገልጠዋል። ሰማይና ምድርን በመፍጠሩ የሁሉ አስገኝና መሰረት መሆኑን ያስተምራል። ኦሪት ዘፍጥረት የፍጥረታትን መፈጠርና መገኘት ዓላማ አድርጎ የተጻፈ መጽሐፍ ነው። ለነገሮች ሁሉ ምንጭና መሰረት ነው። በኦሪት ዘፍጥረት ውስጥ ያሉት ዋና ዋናዎቹ ሐሳቦች የዓለም መፈጠር፣ የሰው አፈጣጠር፣ የሰው ውድቀት፣ የጥፋት ውሃ፣ እግዚአብሔር ከሰዎች ጋር የገባው ቃል ኪዳን፣ የሰጠው ተስፋ፣ ስለ አርእስተ አበው አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ ታሪካቸውን ተዘርዝረዋል። ስለ ፍጥረተ ዓለም በተመለከተ እግዚአብሔር ዓለምን ከራሱ ማስገኘቱም ይናገራል። ዓለምን ያስገኘ አምላክ ሊመረመር የማይችል መሆኑን ይገልጻል። እግዚአብሔር ሰማይ፣ ምድር፣ ብርሃን፣ እሳት፣ ነፋስ እንደፈጠረ እንዲሁ ደግሞ ከራሱ ወይም ከባህሪው ካለመኖር ወደ መኖር አምጥቶ የፈጠራቸው ፍጥረታት መሆናቸውን ይገልጻል። ጨለማ ግን የብርሃን አለመኖር ውጤት ነው እንጂ ፍጥረት አይደለም። መላእክትንም ስራቸውን ይገልጻል እንጂ መቼ እንደተፈጠሩ አይገልጽም። ከዚህ በኋላ ያሉት ፍጥረታት ደግሞ ግብር እምግብር ተገኝተዋል። ይህም ማለት ፍጥረት፣ እጽዋት፣ አዝርዕት፣ ሰውና እንስሳ ተገኝተዋል። ፍጥረት ፍጥረትን እንዲተካ አድርጎ ፈጥሯቸዋል ማለት ነው። ከምድር አትክልት፣ እጽዋት፣ አዝርዕት፣ ሰውና እንስሳት ተገኝተዋል። ከብርሃን ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከውሃ የባህር እንስሳት፣ አእዋፍ፣ አሳት ተገኝተዋል። ከራሱ ያስገኛቸውን ፈጠረ ሲል ግብር እምግብር ያስገኟቸውን ግን አበጀ፣ አስገኘ፣ አደረገ ይባላል። እግዚአብሔር በ6 ቀን መፍጠሩን አንዳንዶቹ በ6000 ዓመት ፈጠረ ማለት ነው ይላሉ። ምክንያታቸው አንድ ዕለት በእግዚአብሔር ዘንድ 1000 ዓመት ነው የሚል ነው። ይህ አባባል ከዝግመተ ለውጥ አስተሳሰብ ይጠጋል። ብዙዎች የቤተ ክርስቲያን ሊቃውንት ግን አንድ ዕለት ማለት 24 ሰዓትን የሚያጠቃልል ነው። ቅዱስ መጽሐፍ ጠዋትም ሆነ ማታም ሆነ ይላል። በ1000 ዓመት ጠዋትና ማታ ሆነ ማለት አያስኬድም። እግዚአብሔር እንኳን በአንድ ቀን በአንድ ሰከንድ መፍጠር ይችላልና ነው። የመጀመሪያው ሐሳብ አይቀበሉትም። ሌሎች ደግሞ ሰማይና ምድር ከተፈጠሩ በኋላ ብዙ ዘመናት አልፈው ፍጥረታትን ተፈጠሩ ይላሉ። እንደ ምክንያት የሚያቀርቡትም ጠዋትና ማታ ሆነ የሚለው ከብርሃን መፈጠር በኋላ ነው የሚል ነው። እግዚአብሔር ዓለማት ከራሱ ፈጠረ መባሉ ከአልቦ የሚገኝ አልቦ ነውና ዓለም በዝግመተ ለውጥ ተፈጠረ የሚሉትን ያፈርስባቸዋል። ሌላው እግዚአብሔር በፍጥረቱ ይታወቃልና ሰማይን በመፍጠሩ ልዑልነቱን፣ ምድርን በመፍጠሩ ባዕልነቱን፣ ነፋስን በመፍጠሩ ረቂቅነቱን፣ በብርሃን አዋቂነቱንና ብርሃንነቱን፣ በእሳት ፈታሂነቱን፣ በውሃ መንጽሔነቱን፣ በመላእክት ሕያውነቱን ማወቅ ይቻላል። እነዚህ በታላቅ ኃይሉ የተፈጠሩ ናቸውና እግዚአብሔር ፍጥረታትን መፍጠሩ በፍጥረቱ ራሱን መግለጡ ነው። የፈጣሪነቱ መታወቅ። እግዚአብሔር የሁሉ ፈጣሪና ገዢ መሆኑን ገልጿል። የግብፅን ወንዝ ደም እንዲሆን በማዘዙ፣ የቀይ ባህር እንዲከፈል በማድረጉ ውሃን የፈጠረ መሆኑን አረጋግጧል። የሰማይ መናን በማውረዱ ሰማይን የፈጠረ መሆኑን ታውቋል። የፈጠረውን ብርሃን በመከልከሉ፣ ግብፅን ጨለማ በማድረጉ የብርሃን ፈጣሪ መሆኑን አስታውቋል። ምድር አፏን ከፍታ አቤሮንንና ዳታንን በመዋጣ የምድር ፈጣሪ መሆኑን አስተምረዋል። ያልፈጠረውን ማዘዝ አይችልም ነበርና ስለፈጠራቸው ግን አዘዛቸው፣ የፈጠረውንም ያዛል ማለት ነው። የኦሪት ዘፍጥረት ጸሐፊ ማን ነው? በቤተ ክርስቲያንና በቤተ አይሁድ ሙሴ መሆኑ ይታመንበታል። ድርጊቱ የተፈጸመው ከሙሴ በፊት ነው። ስለዚህ ሙሴ የጻፈው በአስተርእዮተ እግዚአብሔር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ሊቃውንት በሲና ተራራ 40 ቀን በተገለጸለት ጊዜ 34ቱን ቀን ቃል በቃል አናግሮታል። ስድስቱን ቀን በስድስቱ ዕለታት የተፈጠሩትን በአእምሮው ስሎበታል ብለው ይተርካሉ። የተጻፈበት ዘመን ቅድመ ልደተ ክርስቶስ በ1400 ዓመተ ዓለም ነው። የተጻፈበት ዓላማ አንደኛ፣ እግዚአብሔር ዓለምን እንዴት እንደፈጠረ ለማስረዳት፣ ሁለተኛ፣ የተፈጠሩትን ፍጥረታት በዝርዝር ያስረዳል። ሶስተኛ፣ እግዚአብሔር እርሱ ብቻ ፈጣሪ መሆኑን በመንገር ሕዝቡን ከአምልኮ ጣዖት ለመጠበቅ፣ አራተኛ፣ እግዚአብሔር ሰማይን በመፍጠር ልዑልነቱን፣ ምድርን በመፍጠሩ ባዕልነቱን፣ ነፋስን በመፍጠሩ ረቂቅነቱን፣ እሳትን በመፍጠሩ ፈታሂነቱን ለማስረዳት ነው። ምዕራፍ 1 ኦሪት ዘፍጥረት። የሰማይና የምድር አፈጣጠር፣ የእግዚአብሔር መንፈስ በውሃ ላይ መስፈፍ፣ እንዲሁም ደግሞ የብርሃን መፈጠር፣ እነዚህ በምዕራፍ 1 የተካተቱ ናቸው። ዕለት የሚጀምረው ከብርሃን መፈጠር በኋላ ነው። ከብርሃን በፊት የተፈጠሩትን የተፈጠሩበትም ጊዜ ማወቅ አይቻልም። በተለምዶው የእሁድ ፍጥረታት ብለናቸዋል እንጂ እንደ እውነቱ ከሆነ የተፈጠሩበት ጊዜ አይታወቅም። ምክንያቱ የጊዜ መለኪያ የሆነው ብርሃን ባለመኖሩ በዚህ ዕለት ተፈጠሩ ማለት አይቻልም። አንድ ዕለቱ እሁድ ወይም የመጀመሪያው ዕለት የእሁድ ፍጥረታት ሰማይ፣ ምድር፣ ብርሃን፣ ነፋስ፣ እሳት፣ መላእክት፣ ውሃ ናቸው። ሁለተኛው ቀን በውሃና በውሃ መካከል ጠፈርን አስገኝተዋል። ሶስተኛ ቀን አትክልት፣ አዝርዕት፣ እጽዋት ከምድር አስገኝተዋል። አራተኛ ቀን ፀሐይ፣ ጨረቃ፣ ከዋክብት ከሰማይ አስገኝቷል። አምስተኛ ቀን በክንፋቸው የሚበሩ በእግራቸው የሚሽከረከሩ ልዩ ልዩ ተንቀሳቃሽ ከባህር ተገኝተዋል። ስድስተኛ ቀን እንስሳት፣ አራዊት፣ ልዩ ልዩ ተንቀሳቃሽ ሰው ከምድር ተገኝቷል። እግዚአብሔር የፈጠረው ፍጥረት መልካም መሆኑን ተመልክቷል። እግዚአብሔር መልካም ያልሆነ አልፈጠረም፣ ሁሉ እንደ ፈቃዱ ተፈጥሯልና። መልካም ነበረ። በተለይ የሰው ተፈጥሮ እጅግ መልካም ነበረ። ሰው በእግዚአብሔር መልክ ተፈጥሯል። በእግዚአብሔር ተባርኳል። እግዚአብሔርን ይመስለዋል። ሰው እግዚአብሔርን የሚመስለው በመንፈሳዊ አካሉ ነው። ምዕራፍ 2 ኦሪት ዘፍጥረት ምዕራፍ 2 ያካትቷቸው ምን ምንድን ናቸው? ሰባተኛው ቀን የሰው ዝርዝር ተፈጥሮ፣ ኤደን ገነት፣ ሰው ብቻውን ይሆን ዘንድ መልካም አይደለም ማለቱ፣ ለሰው የተሰጠው ትእዛዝ፣ እነዚህ ሁሉ በምዕራፍ 2 የተካተቱ ናቸው። ዕረፍተ ሰንበትን የዕረፍተ ገነት ምሳሌ ናት። እግዚአብሔር አረፈ ማለት ስራውን ጨረሰ፣ አከናውኖ ፈጠረ ማለት ነው። ሰውን ከምድር አፈር አበጀው በማለቱ የስጋውን ተፈጥሮ በአፍንጫው የሕይወት እስትንፋስ እፍ አለበት በማለቱ ስሜትና ፈቃድ ያለው መሆኑን፣ ሕያው ነፍስ ያለው ሆነ በማለቱ የነፍስን ተፈጥሮ ይገልጻል። ሰው ስጋ፣ መንፈስ፣ ነፍስ አለው። ሰው በአጠቃላይ የስጋ፣ የደመ ነፍስና የሕያዊት ነፍስ ባለቤት ነው። የሁሉንም ተፈጥሮ ስንመለከት እጽዋት ከአራቱ ባህርያተ ተፈጥረዋልና ደመ ነፍስ የላቸውም። እንስሳት ከአራቱ ባህርያት ተፈጥረዋልና ደመ ነፍስ የላቸውም። ሰው ከአራቱ ባህርያት ከደመ ነፍስ የተፈጠረ ሆኖ በሕያዊት፣ በለባዊት፣ በነባቢት ነፍስ ሕያው ሆኖ ይኖራል። ሰው በተፈጥሮው ክቡር ስለሆነ በከበረ ቦታ አኑሮታል። እግዚአብሔርን የማምለኩና የቃል ኪዳኑ ምልክት ልትሆን ክፉና መልካም የምታሳውቀውን ዛፍ አትብላ ብሎታል። የታዛዥነቱ መለያ ሰው ነፃ ፈቃድ ያለው ነውና የመብላትና ያለመብላት ስልጣን ነበረው። ሰው ብቻውን ይሆን ዘንድ አገባብ አይደለምና የሚመቸውን እንፍጠርለት ማለቱ አንዱ ለአንዱ መመቸት እንዳለበት ያስረዳል። ዓላማውም ለሶስት ነገር ነው። አንደኛ ዘርን ለመተካት፣ ሁለተኛ ለመረዳዳት፣ ሶስተኛ ከፍትወት ለመዳን ነው። ሔዋን የተፈጠረችው ከአዳም ጎን ነው። በዚህም አንድ አካልና እኩል መሆናቸውን ያስረዳል። ምክንያቱ ይቺ አጥንት ከአጥንቴ ናት፣ ስጋዬ ከስጋዬ ናት ብለዋል። ሴት የተባለችውም ከወንድ የተገኘች ለማለት ነው። ሁለቱም አንድ ስጋ ይባላሉ። ሌላው እንደ አካሉ ስለሚመለከተው በገዛ አካሉም የሚያፍር ስለሌለ አይተፋፈሩም ነበር ይላል። ምዕራፍ 3 ንዑስ አከፋፈል። በምዕራፍ 3 ኦሪት ዘፍጥረት ምዕራፍ 3 ያጠቃልላቸው በውስጡ የያዛቸው ምን ምንድን ናቸው? የእባብ ተንኮለኛነት፣ እባብ ሔዋንን መጠየቁና የሔዋን መልስ፣ እባብ የተናገረችው የተንኮል ቃልና የሔዋን እይታ፣ እንዲሁም ደግሞ የመብላታቸው ውጤትና የእግዚአብሔር ድምፅ መፍራታቸው፣ እንዲሁም እርግማን ከሕይወት ዛፍ መከልከላቸውና ሟች መሆናቸውን ያጠቃልላል። እባብ የተባለው ሰይጣን ነው። በዮሐንስ ራእይ የቀደመው እባብ ዲያብሎስ እንደሆነ ተነግረዋል። በምድር ላይ በርኩስ መንፈስነት የሚመላለሰው ሊሆን ይችላል። ብዙ ጊዜ በጥልቁ እንዳትበሉ አዟልን፣ እንዳትበሉ አዟልን የሚል ነው። ጥያቄው ነገሮችን እንድታብራራና ብዙ እንድትናገር የሚያደርግ ነው። የሔዋን መልስ እንዲህ ነበረ። መልሷን በገነት ካለው ከዛፉ ፍሬ ሁሉ እንበላለን፣ ነገር ግን በገነት መካከል ካለው ከአንድ ዛፍ ፍሬ እንዳትሞቱ ከእርሱ አትብሉ አትንኳትም ብለውናል አለችው። እግዚአብሔር አትብሉ እንጂ አትንኩ አላለም። ይህን ሔዋን ጨምረዋለች። ስህተትን የሚወልደው በእግዚአብሔር ቃል ላይ መጨመር ወይም መቀነስ ነው። የሔዋን የመጀመሪያው ስህተት ይህ ነው። ማለትም ያልተባለውን በመጨመሯ ለማየትም ደስ አሰኛት፣ ጥበብ የሚገልጽ መሰላት። ከእግዚአብሔር ቃል ይልቅ የእባብን ቃል አመነች። ሰይጣን እግዚአብሔርን ሐሰት የነገራቸውን መሆኑን ገለጸ። የሐሰተኛውን ሰይጣን ቃል ግን እውነት ነው ብለው አመኑ። የፈጣሪያቸውን ቃል ካዱ፣ የማያውቁትን ቃል አመኑ። ትልቅ ኃጢአታቸው እግዚአብሔር እንደ ሐሰተኛ መቁጠራቸው ነው።
ማንም ሰው እግዚአብሔር የተናገረውን የማያምን ይፈረድበታል። እግዚአብሔር እውነት ነው፣ ባህሪም እውነት ነው፣ ቃልም እውነት ነው። የሰይጣን ዓላማው የእግዚአብሔርን እውነት መለወጥ ነው። ከፍሬም ወሰደችና በላች፣ ለባሏም ሰጠችው፣ እርሱም ከእርሷ ጋር በላ። ከዚህ በኋላ ውጤቱ ተከሰተ። ራቁታቸውን ሆኑ፣ የአምላክን ድምፅ ፈሩ፣ ከእግዚአብሔር ተሸሸጉ። አዳም በሔዋን አመካኘት፣ ሔዋን በእባብ አመካኘች። ሕይወቴ ናት ያላትን በኃጢአት ምክንያት ለውድቀቱ ምክንያት እንደሆነች ተናገረ። እርግማን እባብ በሆድህ ትሄዳለህ፣ አፈርንም በሕይወትህ ዘመን ትመገባለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጥሃል፣ አንተም ሰኮናውን ትቀጠቅጣለህ አለው። ይህ ቃል የተስፋ ቃልም ነው። የሴቲቱ ዘር ክርስቶስ የእባብን ራስ ቀጥቅጧልና። የሴቲቱ እርግማን በጸንሽ ጊዜ ጭንቀትሽን አበዛዋለሁ፣ ፈቃድሽ ወደ ባልሽ ይሆናል፣ ገዥሽም ይሆናል። የአዳም እርግማን ምድር ካንተ የተነሳ የተረገመች ትሆናለች፣ እሾህና አሜኬላን ታበቅልብሃለች። በዚህች ላይ እሾህና አሜኬላ በተባለው ኃጢአትና ክፋት ነው። አፈር ነህና ወደ አፈርነትህ ትመለሳለህ ብሎታል። ከሕይወት ዛፍ እንዳይበላ ተከለከለ። ገነትንም በኪሩቤል አስጠብቆታል። ለሌላ ለመስጠት ማስጠበቁ ተስፋ ያለው መሆኑን ያስረዳል። ይሄ እስከ ምዕራፍ 3 ያለውን ትንታኔ የመጽሐፍ ቅዱስ ኦሪት ዘፍጥረት አይተናል። ከዚህ በኋላ ያለውን ደግሞ ከምዕራፍ 4 በቀጣዩ እናያለን። ወስብሐት ለእግዚአብሔር።